ቤተሰቦቼ አህሙና ነባን ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁኝ። ዛሬም እንግዲህ አህሙና ነባ በአዲስ ቪዲዮ መጥተዋልና ይዤላችሁ መጥቻለሁ። እነሱን like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። ቤተሰብ ሆናችሁ ለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙነሲማ ቻናል ቤተሰቦች እንዴት ናችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበል እያልኩ ዛሬም እንዴት ተለመደው ቪዲዮዬን እጀምራለሁ ማለት ነው። ውድ ቤተሰቦቼ እንግዲህ እንደምታዩቸው አህሙና ናማ ማሻአላህ ሆነዋል ማለት ነው። ደስ የሚሉ የስራ ባልደረቦች ሆነዋል። እንግዲህ መጨረሻው ይመርላቸው እያልኩኝ ዛሬም ደስ በሚል ሁኔታ ደስ በሚል ቪዲዮ መጥተዋል ማለት ነው። ፒያሳ ላይ እንግዲህ ነባን ይዞ መጥቶ እያዝናናት ይገኛል። በነገራችን ላይ እንግዲህ መዲናችን አዲስ አበባ እንዴት እንደሆነች በዚህ በቪዲዮ ላይ ማየት ትችላላችሁ። ፒያሳ ድሮ እንዴት እንደነበረ አሁን ላይ እንዴት እንደነበረ ገረመኝ የምር እና ተቀይሯል ሀገራችን። ያው ንጹሐን ሕዝባችን በዚሁ አጋጣሚ በቤቱ መፍረስ በምኑም ቢያለቅስም ግን ሀገራችን ደግሞ ተለውጣለች። ላኪን ግን እኛ ህዝባችን እና ሰላማችን ይበልጥብን ነበረ። አላህ የሀገራችንን ሰላም ይመልስልን ኢንሻአላህ። እና ወደ ቪዲዮ ስመጣ አህሙ እንግዲህ ፒያሳ ይዟ መጥቶ ነባ ይሄ የት ነው ያለነው ሲላት ቦሌ ያለች። የኔ ምስኪንዬ አዲስ አበባን ስለማታውቀው ይመስለኛል አንብቢና ተረጂ ምናምን እያላት ነበረ። አላነበበችም እንዴ እኔ ምን ሆና ነው ብዬ ግራ ገባኝ። እንዴ አማርኛ አታውቅም እንዴ ማንበብ ሁሉ እስከምል ማለት ነው። ማለት በእርግጥ እንደዚህ መግቢያው ጋር ምን መናፈሻ እንደሆነ ሰፈር ላይ ስትመጣ ይኖራል መቼም እነሱም ማንበብ ትችል ነበረ ማለት ነው። እና አላነበበችም ወይስ ምንድነው አልገባኝም። አንብቢ እያላት ነበር። የት ነው ያለነው አንብቢ እያላት አላነበበችም። እና ቦሌ ነው ብላ ነበር ያሰበችው። ፒያሳ ሆና አግኝተዋለች። እና ፒያሳ በዚህ መልኩ አያችሁት ወይ እላችኋለሁ ውድ ቤተሰቦቼ። ነባ እንግዲህ ከአህሙ ጋር ፍልቅልቅ እያለች ነው። እንግዲህ ሳቃቸውና ደስታቸው እይቆይላቸው፣ ጥሩም ስራ እንደሚሰሩ ተስፋ አደርጋለሁ ወደፊት ማለት ነው ውድ ቤተሰቦቼ። እና እኔ ሲሰሩ እየሳኩ ነው የምር እየጮኩ ነው የሳኩት ቪዲዮውን ስሰማ ማለት ነው። ምንድነው ያስቃል የምር ቅጣት ሲቀጣጡ ማለት ነው። ከዛ አደባባዩን ዙሪያ አላት ዞረች። እንደውም እሱ ጎበዝ ነው፣ የቀጣትን ቅጣት ራሱ አብሮ ነው ያሰራት። ለሴት ልጅ ክብር አለው በነገራችን ለአህመድ ማለት ነው። እና አብሯት አሰራት፣ እሷም ቀጣቸው ሰራ። ላኪን ግን እሱ እንትኑን ወታደሩን ታቅፊያለሽ ሲላት ማለት ነው። ከዛም በኋላ እሺ ብላ ነበር እንዴ ልታቅፈው እንዲያሁን ብዬ እኔ እስከማይ ነበር የቸኮልኩት፣ ግን አላቀፈችውም ማለት ነው። እንዴ ልታቅፈው እኮ ነው ሴት አይደል ነገሩ። አህሙንም እያቀፈች ነው ያው ሀጅነብይ ይሆንባታል በማለት እኔ እየሄድኩ ነበረ እና ያው አልሄደችም፣ አላቀፈችም። እኔ እውነት ልታቅፍ ነው ወይ ብዬ ነበር እና ይረግጥሻል እያላት ነበረ እሱ ራሱ አያ ነው እንዴ አያ ነው እንደ ሰው ይረግጥሻል የሚለው። ኧረ ወይኔ በጣም ነው ያሳቁኝና እሷም ደግሞ እንደዚሁ ስትቀጣው ሶስት ሰው ታቅፋለህ የማታውቀውን ስትለው አንደኛ እንትኑን አቅፋለሁ አለ፣ መከላከያውን አቅፋለሁኝ አለ። ሁለተኛ ደግሞ ሌላ ሰው የማታውቀውን ሁለት ሰው ታቅፋለህ ብለው ሰው እየፈለገ ነበር። እሱም አልሆነም። ያው ይሄንንም እኔ ገርሞኝ ነበር እውነት አቅፎት ወታደሩ ምን ነገር ይከሰታል ብዬ ነበር። በነገራችን ላይ ሀታ የሆነ 10 ጊዜ ቁጭ ብድጉን ሲሰራ ስፖርት መስሪያ ረከው እንደ ብሎ ደግሞ እንዳይመጣብኝ እያለ እየፈራ ፈራ ተባ እያለ ነበር የሰራ ማለት ነው። እና በቃ ቅጣታቸውን ተቀጣጡ። ከዛም ቡናቸውን እየጠጡ ምናምን ነው። ቸኮሌት ስጦታ አምጥቶላት ነበረና አይኛ ሴቶች እንግዲህ ቸኮሌት መቼም እንወዳለን። እንደው መቼም ቸኮሌት የማይወድ የለም ብዬ እኔ እንጃ ቸኮሌት የማይወዳል እንዴ? ግን እንደ ራሴ እኔ ቸኮሌት እወዳለሁ እና ብዙ ሴት ቸኮሌት በጣም ነው የሚወደው። ብዙ ሴት ማለት ነው። ሙታ ካሜራ ላይ ስለሆኑ ብቻ አይደለም፣ ተካሜራም ጀርባ እኔ ብዙ ሴት አውቃለሁ ቸኮሌት እንደምንወድ። እና ነባ እንግዲህ ቸኮሌት ነው የምወደው ነገር ብላ አይኗን ጨፍና ተናግራ ነበር። እሱም አመጣላት፣ ግን ለመስጠት የታገላት ትግል wow! እንደው ወደኋላ መለስ ብላ ወደ ልጅነታችን አስታወሱንና ቸኮሌት ለመቀማት ያላት ግብ ግብ ተንጠራርታ ሁላ እሱ ጋር ነው የደረሰችው። እና ለማንኛውም ያው ቢያታግላትም ታግላ ቸኮሌቷን ተቀበላለች።
ቸኮሌታን ተቀብላ ወዲያ ትላታለች፣ ወዲህ ትላታለች። አብሊኛ ካፍሌ ሲላት እምቢ አለችው እና ወዲያ ስትለው ወዲህ ስትለው ምንድን ናችሁ ቀደርክብኝ ስትል እኔ በጣም ነው የሳኩት። እና ሳይቀደድ ወይም ደግሞ ሳይፈታ የሚበላ ይመስል እሷ እንግዲህ ቆጥባ ልታስቀምጠው ነው መሰለኝ ሀሳቧ ማለት ነው። አንዳንዴ እኮ እንደዚህ ነን፣ የሆነ በፍቅር የምናገኘው ነገር እንደዚህ ነው የምናደርገው። እና ቸኮሌት እወዳለሁ አለች። እንግዲህ ከዱባይ ያምጡልሽ ዱባይ አለ ሲላት፣ አዎ ከዱባይ አምጡልኝ፣ እሺ ግን እንደዛ አምጡልኝ አለች። እንግዲህ ላይ ቤቱን ሙሉ ቸኮሌት ታረክልኝ ሌላ ምንም አያስፈልገኝም ትላለች። እንግዲህ ቸኮሌት ብቻ በልታ ጠጥታ ታድራለች እንዴ! ያን ያክል ቸኮሌትም ሲበዛ በዚሁ አጋጣሚ ጥሩ አይደለም፣ በመጠኑ ሲሆን ነው። በእርግጥ ያው ሀገራችን ላይም ሆነን ስንኖርም ውድ ስለሆነ ቸኮሌትም እንደዚህ original ቸኮሌቶችም ውድ ስለሆኑ እናቴ ስንትኛ የምንገዛው ስንት የምናስብበት የምናወጣበት ወጪ አለን ማለት ነው። ስለዚህ እንግዲህ አረብ ሀገር ያሉ ሴቶች ይልኩላታል ብዬ ተስፋ አደርጋለሁ። እንደባለፈው gift ማለት ነው እንደሚልኩላት አልጠራጠርም። የሆነ ቪዲዮ እንደሚሰራ ጠብቃለሁ። ባለፈው እንደዚህ gift ሄዶላቸዋል ሽቶ ምናምን፣ አሁንም ቸኮሌት ብላ ስለተናገረች ይሄድላቸዋል ብዬ አስባለሁኝ። እና እንግዲህ አህሙና ነባ በዚህ መልኩ መጥተዋል። እኔ ራሱ ዘና ነው ያደረጉኝ ዛሬ። በምን ቪዲዮ ልግባ ብዬ እየተጨናነኩ ነበረ። እና አህሙና ነባ እስኪ አብሮ ይቀጥሉ የምትሉ እስኪ በ comment አሳውቁኝ ማለት ነው። እኔ አብሮ ይቀጥሉ ባይ ነኝ። እና ደግሞ ወደ ቦሌ ወስድሻለሁ ብሏታል። ደስ የሚለው ነገር ሳይመሽ ቤት እንድትመለሽ ምናምን ሲል እኔ በጣም ነው ደስ ያለኝ። ሴት ልጅ ቤቷ በጊዜ መሰተር አለባት እና እሱም ሳይመሽ በጊዜ ቤት እንድትገቢ ምናምን ሲላት በጣም ነው ደስ ያለኝ። ልጁ ክብር ያለው ልጅ ነው ለሴት ልጅ ማለት ነው። በዚሁ አጋጣሚ እና ውድ ቤተሰቦቼ እስኪ የሆነ ቋንቋ አለ babe ብላ ስሙን የሰጀለችው ስልኩ ላይ ማለት ነው። ስልኳ ላይ የሰጀለችው babe ብዬ ነው አለች። ይሄ babe ማለት ምንድን ነው? እስኪ ንገሩ ትርጉሙ። እኔ ብዙ ሰው ላይ እሰማዋለሁ፣ ግን የተለያየ ትርጉም ነው የሚሰጠው ሰው ሁሉ። ከሁለት ከሶስት አይነት ሰው የተለያየ እንትን ሰምቻለሁ። እና እስኪ የምታውቁ የምር የምታውቁ እስኪ ንገሩኝ። እኔ ለራሴ ግራ ተጋብቶኝ babe ምናምን እንደዚህ ሲጠራሩ ምንን ያመለክታል ይሄ? እኔ ከሁለት ከሶስት ሰው የተለያየ ስም ሰምቻለሁ። Comment ላይ አሳውቁኝ እስኪ እኔንም ማለት ነው። እሱ ደግሞ እኔ በፊት አላቅም ነበረ ከአንቺ ኮርጄ እኔም ያንቺን babe ብዬዋለሁ እያለ ነው። እነዚህ ልጆች በጣም ነው የሚያስቁኝ እና አሪፍ ነው እንግዲህ ሂደታቸው አሪፍ ነው። እንግዲህ ደግሞ እንዳይለያዩ እፈራለሁ ወደፊት ጥሩ ስራ እንደሚሰሩ እና ደግሞ ጥንዶቹ ነው አብረውም ቢኖሩ ደስ ይላል። አንዳንዴ ደግሞ ያው ህይወታችን ላይ ብዙ ነገሮች ይገጥሙናልና በመጥፎ ነገር ራሱ እንትን ባይሉ እኔ በጣም ደስ ይለኛል። እንደ ፋኪሃ ማለት ነው። ጥሩ ነው። ባለፈው እንደውም የሆነ እንትን ያሉበት ቪዲዮ ሰርተው ነበር። ባርት ላይ ሊለያዩ ነው ከዚችም ጋር ብዬ አስቤ ነበር። እና አሁን ዞሮ ዘና አደረጋት ስለታረቅን ዘና ላደርጋት ነው ብሎ ነው ሀሳቡ እሱ። ያው እንግዲህ ዘና ሊያደርጋት ነው አህሙ ማለት ነው። ከዛ ከፒያሳ እንግዲህ ተነስተው ደግሞ ወደ ቦሌ ልውሰድሽ ብሏታል። እንግዲህ ወደ ቦሌ እየወሰዳት ነው እንግዲህ ቪዲዮ ያለቀው። ውይ መናፈሻው ፒያሳ በዚሁ አጋጣሚ በጣም ነው የሚያምረው። ኢትዮጵያ በቃ አዲስ አበባ መናፈሻ በመናፈሻ ሆነች። ማን ነው እየሄደ የሚናፈስበት? በዚሁ አጋጣሚ በዚህ በኑሮ ውድነት ማንኛውም ቤተሰብ ማንኛውም ማህበረሰብ ደስተኛ ሆኖ ነው እዛ ሂዶ የሚዝናና? ያጅበኛል። አንዳንዴ አገሪቱ ተለወጠች ተባለ፣ አደገች ተባለ፣ ግን ህዝቡ የታለ ደስታው? የታለ መልካም ህይወቱ? የታለ? ሁሉም ቤት ሀዘን፣ ሁሉም ቤት መከራ ነው ያለው። እና በዚሁ አጋጣሚ ውድ ቤተሰቦቼ ሀገራችንን ሰላሟን ይመልስላት፣ እኛም በያለንበት አላህ ይጠብቀን፣ በሰላም ለሀገራችን፣ ለቤተሰቦቻችን፣ ለልጆቻችን ይመልሰን እያልኩኝ ዱአ አደርጋለሁ። እናንተም ዱአ አድርጉ። እንግዲህ የአዲስ አበባ መቀየር ወይም የአዲስ አበባ ማደግ ለመላው ኢትዮጵያ ምንም አይደለም፣ ምንም ማለት ነው። እሱ አዲስ አበባን ብቻ እየኮተኮተ ህዝቡን እያስለቀሰ ነው ያለው። ሌላው ማህበረሰብና ሌላው ሀገር ሀገር መስሎ አልታየውም። እና ውድ ቤተሰቦቼ ሀገራችን ሰላሟ ይመለስልን እላለሁኝ። የአህሙና የነባ ቪዲዮ እንግዲህ በዚህ መልኩ ተጠናቋል። እኔ ራሴ ዛሬ እየሳኩ ነው ያቀረብኩትኝ። እንግዲህ አስተያየት ካላችሁ በቪዲዮ ያሰራሪ ወይም በአቀራረብ የተነሳ comment ላይ አስቀምጡልኝ። እጅግ በጣም አድርጌ አመሰግናለሁ ቪዲዮን ስለምትከታተሉኝ፣ ስለምታበረታቱኝ በያላችሁበት ሰላማችሁ ብዝት ብዝዝት ይበልኝ። السلام عليكم ورحمة الله وبركاته። Like እንዳትረሱ።